ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የሁላችሁንም ሰላም ሰላም ብያለሁ። የዛሬው ህልም ፍቺ ደግሞ የሚሆነው በህልማችሁ ልብስ ስትሰፉ ማለም የሚሰጠው ፍቺ ይሆናል ማለት ነው። በቀጣዩ ደግሞ መድፌን ማለም፣ ክርና መድፌ ስትከቱ እሱን እሰራለሁ። እስከዛ ድረስ ደግሞ like አድርጉ፣ subscribe አድርጉ፣ share አድርጉ ማለት ነው። ዛሬ ልብስን ስትሰፉ በህልማችሁ ካለማችሁ የሚሰጠው ፍቺ እንመለከታለን ማለት ነው። ወደ ህልሙ ገባለሁ ማለት ነው። አንድ ህልም አላሚ ባለትዳር ወንድ ህልም አላሚ በህልም ሚስቱ ልብስ ስትጠግን ወይም ልብስ ስትሰፋ ከተመለከተ ይሄ ፍቺ ምንድነው? አንድ ከባድ ልምድ ወይም ደግሞ ህልም አላሚውን በማታለል ወይም ህልም አላሚውን የሚዋሸው ወይም የሚያታልለው ሰው እንዳለ የሚያሳይ ማስረጃ ነው ማለት ነው። ሚስቱ ልብስ ስትጠግን ካየ ይሄ ህልም አላሚ ሊያታልለው የሚሞክር ሰው አለ ማለት ነው። ነገር ግን አንድ ወንድ ራሱ ህልም አላሚው ራሱ ልብሱን ሲሰፋ ወይም ደግሞ ቀሚስ ሲሰፋ ካየ፣ ሲሰፋው ደግሞ ይሄ ልብስ በደንብ ካልተስተካከለ፣ በቃ ጥሩ ሆኖ በህልሙ ካላየው፣ ምንም አልስተካከል ካለው ይሄ ፍቺ ምንድነው? የተበታተኑ ቤተሰቦችንና ዘመዶችን ለማግኘት ያለውን ጥልቅ ፍላጎት ያሳያል፣ ግን አይሳካለትም ማለት ነው። ልብስ ሊሰፋ ብሎ ልብሱን እየሰፋ እያስተካከለ ምንም ቢያደርገው ወደዚህ ምንም ቢያደርገው ወደዚህ አያስተካከልም፣ ወይ ጨምዳዳ ይሆናል ወይም እየሰፋ አልዘብጥለት አልስተካከል ካለው ፍቺው ምን እንደሆነ ቤተሰቦቹ የተበታተኑ ከሆኑ በእውነታው እነሱን ለመመለስ አንድ ላይ ለመሰብሰብ ወይም ከሚስቱ ተፋቶ በቃ አንድ አይደለ ከቤተሰቡ ተራርቆ ከሆነ እነሱ ጋር አንድ ለመሆን ፍላጎት አለው፣ ግን አይሳካም ማለት ነው። በተቃራኒው ደግሞ ልብስ ሲሰፋ ይሄ ወንድ ህልም አላሚ በደንብ ቆንጆ ሆኖ ልብሱ ከተሰፋና ከተስተካከለ የሚያምር ከሆነ ደግሞ ይሄ ፍቺ ምንድነው? ችግሮችን ለማሸነፍ ከተለያየ ጊዜ በኋላ ከቤተሰቦቹ ከተራራቀ ጊዜ በኋላ ቤተሰቦችን እንደገና መሰብሰብ እንደሚችልና ማንኛውንም ችግሮች ማሳለፍ እንደሚችል እንደገና ያጣቸውን ቤተሰቦች ጋር መገናኘት እንደሚችል ያመላክታል ማለት ነው። ልብሱ ተሰፍቶ ከተጨማደደ የማያምር ከሆነ የተበታተኑ ቤተሰቦችን ማግኘት አለመቻል ወይም የተጣላውን ቤተሰብ በቃ መሰብሰብ አለመቻሉና ልብሱ ሰፍቶት ደግሞ ልብሱ በትክክል የሚያምርና ቆንጆ ከሆነ በእጁም ሰፋው በምንም ብቻ በአጠቃላይ ቤተሰቦችን የመሰብሰብ እንደሚሰበስብ ከቤተሰቦቹ ጋር አንድ እንደሚሆን ያመላክታል። ችግሮች እንደሚያሳልፍ ማለት ነው። በሌላ በኩል ደግሞ አንድ ወንድ በእውነታው ላይ ብዙን ጊዜ የሚለብሰውን ሁሌ ደጋግሞ የሚለብሰውን ልብስ በእውነታው በህልሙ እየሰፋ እንደሆነ በህልም ካየ ይህ ፍቺ ምንድነው? አስቸጋሪ ሁኔታዎችን ካሳለፈ በኋላ ህልም አላሚው የግል ሁኔታው እንደሚሻሻልና ጥሩ እንደሚሆን ያመላክታል ማለት ነው። ከችግሮች በኋላ ነገሮች ይስተካከሉለታል ማለት ነው። ይሄ ምንድነው? ለምሳሌ እኔ ዛሬ ይችን ብቻ ደጋግሜ የምለብሳት ከሆነ በእውነታው ይህችን ስሰፋ በህልሜ ካየሁ ራሷን የምለብሳትን እሱን ለማለት ነው ማለት ነው። የፈታሁትን ፍቺ ይመስላል። እሺ፣ ሌላው ደግሞ አንድ ወንድ ልብሱን በህልም ሲሰፋ ማየት በእሱና በቤተሰቡ አባላት መካከል ጠንካራ የቅርብ ግንኙነት መኖሩን ያሳያል። ይህም በመካከላቸው ስምምነትና ፍቅር እንዳለ ያሳያል ማለት ነው። ሌላው ህልም ፈቺ ደግሞ ምን ብሎ ፈቶታል? አንድ ህልም አላሚ በህልሙ ልብሱን ሲሰፋ ከተመለከተ ምናልባትም የህልም አላሚን መልካምነት ሊያመላክት ይችላል። የፈጣሪን ውዴታም ለማግኘት ጥሩ መልካም ነገሮችን እንደሚሰራ ሊያመላክት ይችላል ብለው ሌላኛው ህልም ፈቺ ደግሞ ፈተውታል ማለት ነው። ሌላው አንድ ወንድ ልብሱን በጥንቃቄ ሰፍቶ በሚያምር ሁኔታ በደንብ አድርጎ ሰፍቶ አሳምሮ በህልሙ ከተመለከተ ይሄ ምናልባት መተጫጨት ወይም ደግሞ ጋብቻ የመሳሰሉ አዲስ ደረጃዎችን ሊያመላክት ይችላል። በእውነቱ ያላገባ ወጣት ነው ልብሱን አስተካክሎ ሲሰፋ ከተመለከተ ምናልባት ትዳር ሊይዝ፣ ሊተጫጭ ወይም ደግሞ ወደ ፍቅር ውስጥ ሊገባ ሊሆን እንደሚችል ፈተውታል እንደዚህ አድርገው ማለት ነው። ምናልባት ደግሞ ከህይወት አጋሩ ጋር የሚያገናኝ ጠንካራ ውልን ወይም ጠንካራ ፍላጎትን ያመላክታል። ልብስ ሲሰፋ ማየት ትዳርን ሊያመላክት ይችላል እንደማለት ነው። እሺ፣ ሌላው አንድ ወንድ ህልም አላሚ ደግሞ በህልሙ የሴቶችን ልብሶች እየሰፋ ከሆነ፣ እንግዲህ የሴት ልብሶች እየሰፋ ሆኖ ብሎ በህልም እያሰበ እንደዛ እየሰፋ ካየ ይህ ማለት የገንዘብ ችግሮች ወይም ደግሞ ቀውሶች ያጋጥሙታል ማለት ነው። የሴት ልብሶችን እየሰፋ በህልሙ ከተመለከተ አንድ ወንድ ማለት ነው። አሁንም የሌሎችን ልብስ በህልሙ የሚሰፋ ወንድ ወይም የሌሎችን ሰዎች በህልም ልብሳቸውን ሲያበጁ ወይም ሲሰፋ ከተመለከተ ይሄ ፍቺ በግልና በማህበራዊ ግንኙነቶች ጋር የተያያዙ ብዙ ትርጉሞችን ያመላክታል። አንድ ወንድ ሰው የሌሎችን ልብስ ሲሰፋ ሲያልም ይህ ሰውየውን ለመጠበቅና ስህተቶችን ለመሸፈን እየሞከረ መሆኑን ሊያመላክት ይችላል ይላል። ልብሱን የሚሰፋው ሰው ደግሞ በህልም አላሚው የሚያውቀው ከሆነ፣ ህልም አላሚው የሚያውቀውን ሰው ልብስ ከሆነ እየሰፋ በህልም ያለመው ይሄ ፍቺ ምንድነው? ህልም አላሚው ይህንን ሰው ለመርዳት ወይም ደግሞ በህይወት ውስጥ አንዳንድ ውስብስብ ጉዳዮችን ለማስተካከል ያለውን ፍላጎት ሊያንጸባርቅ ወይም ሊገልጽ ይችላል ፍቺው ማለት ነው። በሌላ በኩል የማይታወቅን ሰው ልብስ ስትሰፉ ማለም የህዝብን ጥቅምና የህዝብን ተጠቃሚነትን ለህዝብ ጥቅም ማበርከትንም ሊያሳይ ይችላል። የሌላውን ሰው ልብስ ስትሰፉ፣ የማታውቁትን ሰው ልብስ ስትሰፉ ካለማችሁ ሰውን ህዝብን ለመጥቀም ወይም ሌላ ሰውን ማህበረሰብን ለመጥቀም ያላቸውን ፍላጎት ያመላክታል። ይህ የሚያሳየው የአንድ ግለሰብ ድርጊት ከራሱ አልፎ የሌላውን ሰው ህይወት ወይም ሌላውን ሰው ለመጥቀም ያለውን ፍላጎት ሊገልጽ ይችላል። ምንድነው? የሌላ የማያውቀውን ሰው ልብስ ሲሰፋ ማየት ህብረተሰቡን ማንኛውም ሰው ማገልገል የሚወድ ሰው መሆኑን ህልም አላሚው ያመላክታል ማለት ነው። በህልሙ አንድ ወንድ በህልሙ ሚስቱ ልብስ ስትሰፋ እያካተተ በህልሙ ከተመለከተ፣ ሚስቱ ልብስ ስትጠግን ስትሰፋ የሚያይ ከሆነ ደግሞ ይሄ ግላዊነትን መረዳትን በሚጠይቁ ሁኔታዎች ውስጥ ድጋፍንና መጽናኛን ይገልጻል ማለት ነው። ሌላው ሚስት በህልም ስትሰፋ ማየት በቤተሰቧ መካከል ባሉ ጉዳዮች ላይ የርህራሄ ወይም ደግሞ የሽምግልና አስፈላጊነትን ሊያንጸባርቅ ይችላል። አንድ ወንድ ሚስቱ በህልሙ ስትሰፋ ልብስ ከተመለከተ ማለት ነው። እሺ፣ ሌላው የወላጆቹን አንድ ሰው የወላጆቹን፣ የቤተሰቡን፣ የእናት የአባቱን ልብስ ሲሰፋ በህልም የሚያይ ከሆነ ይሄ ፍቺ ምንድነው? የእነሱን ማስታረቅም ሆነ ያለውን ግንኙነት ለማጠናከር ከእነሱ ጋር ያለውን ግንኙነት ለማሻሻል ፍላጎት እንዳለው ያመላክታል። ከቤተሰቡ ከእናት ከአባቱ ጋር ያለውን ግንኙነት ማሻሻል እንደሚፈልግ ያመላክታል። የእናትና የአባቱን ልብስ ሲሰፋ አንድ ወንድ ከተመለከተ ማለት ነው። በተለይ ደግሞ የእናትየውን ሁኔታ ከሌላ ሰው ጋር አለመግባባትን ለመፍታት የእርሷን እገዛ ሊያመላክት ይችላል። ለምሳሌ በህልሙ የእናቱ ልብስ ሲሰፋ ወይም የአባቱ ልብስ ሲሰፋ ከተመለከተ ህልም አላሚው እናቱ ከሌላ ሰው ጋር አለመግባባት ተፈጥሮ ከጎረቤት የምትጣላ ከሆነና እነሷን ለማግባባት ከጎረቤቶች ጋር የሚያደርገውን ጥረትም ሊያመላክት ይችላል። የእነሱ ልብስ ሲሰፋ ህልም አላሚው ከተመለከተ ማለት ነው። አሁንም ይሄ ሁላችንም ሊያመላክት ይችላል፣ ወንድ ሴት ሳይል ማለት ነው። ሌላው የሟችን ልብስ፣ የሞተን ሰው ልብስ በህልም ስትሰፉ ከተመለከታችሁ ሟችን ለማስታወስ ለእሱ መጸለይ፣ ይቅርታ መጠየቅ ወይም ደግሞ የቀሩትን እዳዎች፣ ሟቹ ትቶት የቀረውን እዳዎችና ችግሮችን ለመፍታት በመሞከር ወይም ደግሞ የሟችን ዘመዶች በመርዳት፣ እህት ልጆቹን በመርዳት እንደምታደርጉት ወይም እንደዚህ እንደምትረዱ ሊያመላክት ይችላል ማለት ነው። የሟችን ልብስ ስትሰፉ ካለማችሁ ምናልባት ትቶት የሄደው እዳ ካለ እንደምትከፍሉ፣ ልጆች ካሉት ልጆችን እንደምትረዱ፣ በአጠቃላይ ለሟች በህይወት እያለ ትቶት የሄደውን ማንኛውም ነገር እንደምታግዙ፣ ቤተሰቦችንም ሊሆን ይችላል ከአስቸጋሪ ጊዜ በኋላ እንደምትረዷቸው ሊያመላክት ይችላል ማለት ነው። ሌላው አንድ ሰው እያልኩ ዛሬ የጨረስኩት ምክንያቱም ለሁላችሁም ይሆናል ማለት ነው። አንድ ሰው በህልም ውስጥ የአንድን ሰው ልብሱን ሲሰፋ ካየ ይህ ምናልባት ለመጠገን ወይም ለመሸፈን ዓላማ ያለው ምክርና ምክር እንደሚሰጥ ነው። እንግዲህ የሆነን ሰው ልብስ ስትሰፉ ካለማችሁ እናንተ የዚህን ሰው ነውርም ሆነ ማንኛውም ነገር እንደምትሸፍኑለት እንዲሁም ደግሞ አንዳንድ ምክር እንደምትሰጡት፣ እንዲህ ነው እንዲህ ነው ብላችሁ መጥፎ ነገሮችን ሸፍናችሁ ምክር እንደምትሰጡት ሊያመላክት ይችላል ማለት ነው። እንዲሁም አንድ ሰው በልብስ ስፌት ማሽን ላይ ሲሰራ ወይም ሲሰፋ ከተመለከተ ይሄ ፍቺው ምንድነው? እንደ ዳኛ ወይም የሃይማኖት ምሁር ያሉ የሽምግልና ወይም የለውጥ አራማጆችን ሚና ሊገልጽ ይችላል። ልብስ በመኪና ስፌት ሲሰፋ ከተመለከተ እንደዚህ አይነት የዳኞችን የእነዚህ የሽማግሌዎችን እንደዚህ አይነት ሚና እየተጫወተ ሊሆን ይችላል ማለት ነው። እሱ ለምሳሌ በመኪና ስፌት ተጠቅማችሁ ልብስ ስትሰፉ ካለማችሁ ሁለት ግለሰቦች ተጣልተው እናንተ እንደ ሽማግሌ ሆናችሁ ልታስታርቁ ትችላላችሁ፣ ልትፈርዱ ትችላላችሁ። እንደዚህ የዳኛን የሽማግሌን ሚና ትጫወታላችሁ ማለት ነው፣ በአቅራቢያችሁ ባለ ሰው። በተመሳሳይ ሁኔታ አባት ወይም እናት በህልም ልብስ ሲሰፉ ከታዩ ይህ ለቤተሰብ አባላት እንክብካቤና ጥበቃ ለማድረግ የማያቋርጥ ጥረት እንደሚያደርጉ ያመላክታል ማለት ነው።
ይህ ምናልባትም በቤተሰብ ውስጥ ወይም በትዳር ጓደኞች መካከል ያሉ አንዳንድ አለመግባባቶችን ለመፍታት የሚያደርጉትን ሙከራ ሊያመላክት ይችላል። እናትና አባት ልብስ ሲሰፉ በህልማችሁ ካመላከታችሁ ወይ እህታችሁ ወይ ወንድማችሁ የትዳር አለመግባባት አጋጥሟቸው ያንን ለመፍታት የእህታችሁን የወንድም የእናንተንም ትዳር ሊሆን ይችላል ለመፍታት እናትና አባቶቻችሁ ጥረት እንደሚያደርጉ ሊያመላክት ይችላል ይላል። ተግባብተናል ብዬ ተስፋ አደርጋለሁ። በህልም ውስጥ መስፋትን እንዲሁ ስትሰፉ ማየት በአጠቃላይ በህልም አላሚ የግል ህይወት ጉዳዮች ላይ የመሻሻል እና እንዲሁም ደግሞ ጥረቶችን በግልም ሆነ በማንኛውም ነገር ላይ ጥረት እንደምታደርጉ ሊገልጽ ይችላል ማለት ነው። ይሄ ለሁላችሁም ሰው ነው ማለት ነው። በህልም ውስጥ መስፋትን ስትማሩ ሲንጀር ቤት ሄዳችሁ ሊሆን ይችላል፣ ሌላ ሰው በቃ በአጠቃላይ ስፌትን ስትማሩ በህልም ራሳችሁን ከተመለከታችሁ ይሄ ፍቺ የግንኙነትና የማሳመን ችሎታችሁን ማዳበርን ያሳያል። ይህ ህልም በስራ፣ በትምህርት፣ ገቢ በማግኘት ስኬታችንን ሊገልጽ ይችላል ማለት ነው። ስትማሩ ካያችሁ ልብስ ስፌት። እንዲሁም ይህ አይነቱ ህልም ልብስ ስፌት ስትማሩ ማለም ህልም ግንኙነቶችን ለማጠናከር እና የድርድርና የውይይትን ጥበብ ለመማር የሚረዱ ልምዶቻችሁን ሊያንጸባርቅ ይችላል ማለት ነው። ያላገባች ሴት ልጅ የልብስ ስፌት ስትማር በህልሟ ከተመለከተች ሁኔታዎቿ እንደሚሻሻሉና በትምህርት ወይም ደግሞ በስራ ስኬትን እንደምታገኝ ያመላክታል ማለት ነው። ትዳር ያልያዘች ሴት ልብስ ስትማር ከተመለከተች፣ ልብስ ስፌት ስትማር ከተመለከተች ማለት ነው። በተጨማሪም ልብስ ስፌት ስትማር ማለም ለዚች ላላገባች ሴት ልጅ የጋብቻዋን መቃረቢያ ቀንና ለቤተሰቧ የወደፊት ዝግጅትም ሊተነብይ ይችላል። ሰርጓን ሊያዘጋጁ ማለት ነው። መስፋትን መማር ሌላው አፈታት በደግነት የመናገርና ጨዋ መሆኗንም ሊያመላክት ይችላል። ስፌትን ስትማር ያላገባች ሴት ከተመለከተች ትዳሯም እየቀረበ በስራዋም በትምህርቷም በአጠቃላይ ከላይ እንደገለጽኩት ስኬቷን ሊያመላክት ይችላል። ትዳሯን መቅረቡንም ሊያመላክት ይችላል። ጥሩ ተናጋሪና መልካም ቃላቱን እንደምታወጣ መልካም ባህሪ እንዳላትም ሊገልጽ ይችላል። ባለትዳር ሴት ደግሞ በእውነታው ትዳር የያዘች ሴት ደግሞ የልብስ ስፌትን እየተማረች እንደሆነ በህልም ከተመለከተች ይህ ምናልባት ልጆቿን ለማሳደግ እና የቤተሰብ አለመግባባቶችን ለመፍታት የሚረዱ ጠቃሚ ምክሮችን እንደምታገኝ ሊያመላክት ይችላል። እንዲሁም ይህ አዲስ የገቢ ምንጭ ለማግኘት እድሏንም ሊገልጽ ይችላል። እንግዲህ ልብስ ስትማር ስፌት ስትማር ካየች አዲስ የገቢ ምንጭ ልታገኝ እድል ሊመጣላትም ይችላል ማለት ነው። ሌላው ህልም አላሚው በህልሙ የልብስ ስፌት ሱቅ ከከፈተ ይህም ሲከፍት ከተመለከተ ይህ ማለት ለስልጣኑና ሰዎችን ለማስታረቅ ፍላጎት እንዳለው፣ ሰዎችን ማስታረቅ፣ ሰዎችን ማስማማት ፍላጎት እንዳለው ሊያመላክት ይችላል ማለት ነው። በእርቅ ዙሪያ መስራት እንደሚወድ፣ ሰዎችን ለማስማማት በማንኛውም ነገር ላይ እንደዚህ አይነት ነገር እንደሚሳተፍ ያመላክታል። የልብስ ስፌት ሱቅ ከፍቶ ከተመለከተ። በመጨረሻ ከስፌት ሙያ በህልም ትርፍ ማግኘት ከጥረት ትዕግስት በኋላ ህጋዊ መተዳደሪያ ማግኘትን ሊያመላክታል። ልብስ ስፌት ሰፍቶ ከዛ ከሚሰፋው ልብስ ትርፍ ሲያገኝ በህልሙ ከተመለከተ ከረጅም ጊዜ ጥረት በኋላ ህጋዊ ሀላል የሆነ ገቢ ማግኘትን ያመላክታል። መተዳደሪያ ማግኘትን ማለት ነው። እሺ ሌላው አንድ ቀሚስ ስትሰፉ ለምሳሌ አንድ የተወሰነ ንድፍ ልብስ ለምሳሌ ሀበሻ ቀሚስ ማንኛውንም ንድፍ ልብስ ስትሰፉ በህልም ውስጥ ማየት በህልም አላሚው ዙሪያ ባለው የስነ ልቦና ሁኔታና ሁኔታዎች ላይ የተመሰረቱ በርካታ ትርጓሜዎች አሉ ይላል። ለምሳሌ ቀሚሱ ነጭ ከሆነ ይህ በሰውየው ህይወት ውስጥ የሚኖረውን የደስታ ማዕበልን ያመላክታል። ነጭ ቀሚስ እየሰፋ ህልም አላሚው ከተመለከተ ማለት ነው። በሌላ በኩል ደግሞ ቀይ ወይም ሰማያዊ ቀሚስን ሲሰፋ ከተመለከተ ምናልባት ይቺ ህልም አላሚ ሴት ከሆነች በቅርቡ እርግዝና ወንድ ትዳር ካላት በተለይ በእርግዝናዋን ሊያመላክት ይችላል። ቀይና አረንጓዴ ልብስ ስትሰፋ ከተመለከተች ማለት ነው። እንደ አረንጓዴ ቀለም አረንጓዴ ደግሞ በብዛት የሚገልጸው ምንድነው? የአንድን ህልም አላሚ ሰው ስነ ምግባራዊና ሃይማኖታዊ ባህሪያቱን ያንጸባርቃል ማለት ነው። ጥቁር ደግሞ ከሆነ የሀዘንና የሀዘንን ስሜት ይገልጻል። ጥቁር ቀሚስ ሲሰፋ ከተመለከተ ሀዘንን ነው። ሰማያዊ ከሆነ ደግሞ ሃይማኖተኛነቱና አላሚው ጥሩ ባህሪ እንዳለው ይገልጻል። ነጭ ከሆነ ደግሞ በደስታ ማዕበል ደስታ ወደ ህይወቱ ይጥለቀለቃል ማለት ነው። Okay ሌላው ደግሞ አንዲት ሴት ባለትዳር ሴት ባሏ ቀሚስን እየሰፋላት እንደሆነ በህልም ካየች ይህ የእርግዝና እድሏን ሊያመላክት ይችላል። ልታረግዝ ትችላለች ማለት ነው። ቀሚሱ አጭር ከሆነ ወይም ክፍት እንደዛው እንዲህ እንደዚህ ተሰፍቶ ተነድፎ ተጠልፎ መጥቶ እዚህ እግር ላይ ክፍት ያለ ብርግድ ያለ ከሆነ ይህ የሴቷን ልጅ ውበትና ርህራሄ ሁሉ ቆንጅዬ ሴት ልጅ ውበት ያላት ርህራሄ ያላት እና ለእናቷ አዛኝ የሆነች ልጅ ሴት ልጅ እንደምትወልድ ሊያመላክት ይችላል ማለት ነው። ቀሚሱ አጭር ሆኖ ከታች ክፍት ከሆነ ግን ይሄ የምትሰፋው ማለት ነው።
ግን እሳ ባሏ ቀሚስ እየሰፋ እንደሆነ ካየች እርግዝና ነው አይደለ? አጭር ሆኖ ወይም ክፍት ንድፍ ከሆነ፣ ያ ክፍት ንድፍ ከሆነ የምትሰፋው ይህ የልጇን ውበት ቆንጅዬ የምታምር ልጅ እንደምትወልድ ያመላክታል ማለት ነው። በህልም ውስጥ የመስፋትን ራዕይ ሲተረጎም በአጠቃላይ ማለት ነው የህልም ሊቃውንቶች ምን ብለዋል? ማንም ሰው ልብሱን ሲሰፋ ካየ ይህም ሃይማኖታዊና ዓለማዊ ሁኔታውን ለማሻሻል የሚያደርገውን ጥረትን ያሳያል ይላል። አንድ ወንድ በህልም አንድ ሰው በህልም ውስጥ ሲሰፋ በህልም ሲሰፋው የሰፋው ልብስ ጥሩ ከሆነ ይህ በሴት ምክንያት ሊከሰቱ የሚችሉ የወደፊት ችግሮች ሊያጋጥመው እንደሚችል የሚያሳይ ምልክት ነው ማለት ነው። አንድ ወንድ በህልም ውስጥ በመስፋት ጥሩ ከሆነ፣ ጥሩ ሰፊ ከሆነ ፍቺው በሴት ምክንያት ሊከሰቱ የሚችሉ የወደፊት ችግሮች ሊያመላክቱ ይችላል ይላል። እንግዲህ በሴት የተነሳ አንዳንድ ችግር ውስጥ ሊገባ ይችላል። የልብስ ስፌትን በህልም ውስጥ ማየት በሰዎች መካከል ስምምነትንና ስምምነትን ለመፍጠር እንደሚያመላክታል። አንድ ህልም አላሚ ልብስ ስፌትን መኪና ካየ ሰዎችን ማስማማት ማግባባት እንደሚወድ ያመላክታል ማለት ነው። Okay፣ ሌላው ደግሞ ህልም አላሚው በቅርቡ ልብስ ስፌትን ከተመለከተ አንድ ወንድ ህልም አላሚ በቅርቡ ሊያገባ እንደሆነም ይተነብያል። ማንኛውም ትዳር ያልያዘ ሰው የልብስ ስፌት መኪናን በህልም ከተመለከተ ትዳር ሊይዝ ይችላል ማለት ነው። ሌላኛው ህልም ፈቺ ደግሞ ኢብን ሻሂን የተባሉት ህልም ፈቺ ምን ብለዋል? ማንም ሰው ልብስ ስፌትን ለሚስቱ እየሰፋ ወይም ለሚስቱ አንድ ወንድ ለሚስቱ ልብስ እየሰፋላት እንደሆነ በህልሙ ከተመለከተ ይሄ ነገር ግን ዲዛይን የማይችል ከሆነ፣ ልብስ ሊሰፋላት ለሚስቱ የዲዛይን ስፌት የማይችል ከሆነ ፍቺው ምንድነው? በትዳር ግንኙነት ውስጥ ሊፈጠሩ የሚችሉ ችግሮች መኖራቸውን ያመላክታል። ልብስ ሊሰፋላት ብሎ ዲዛይኑ አላምርለት ካለ፣ የልብስ ዲዛይን የማይችል ከሆነ በመካከላቸው ያለውን ችግሮች ሊያመላክት ይችላል። ለሚስቱ ነው እየሰፋላት ያለው፣ ግን መስፋት ካልቻለ በመካከላቸው ችግር አለ ማለት ነው። የልብስ ስፌት ማሽንን በህልም የማይሰራ ሆኖ ማለም እንደ ዳኛ ወይም መምህር ወይም እንደዚህ መሪ ያሉ ትክክለኛና ክህሎት ለሚፈልጉ ስብዕናዎች ጠበቃነትን መቆምን ያሳያል ማለት ነው። አንድ የህልም የልብስ ስፌትን ማለም ህልም አላሚው ለማንኛውም ሰው ወግኖ ወይም ደግሞ ቆራጥ ሆኖ ለዛ ሰው መቆም አለ። አሁን እዚህ ቲክቶክ ላይ እንደሚንጫጩት የሆነ ሰው ሲቀርብ ለዛ ሰው ወግኖ ይሄ እንዲህ ነው እንዲህ ነው እንደዚህ መወገንን ይገልጻል። የልብስ ስፌትን ማለም ማለት ነው። እሺ፣ ይበቃል መሰለኝ። ምክንያቱም እስቲ ከበዛ ድጋሜ ሁለት ባረገው ይሻላል። ሁለተኛ ክፍል አንድ ልጨምርና ሁለተኛ ክፍል። አንዲት ያላገባ ሴት ራሷን በህልም ልብሷን ስትሰፋ ካየች ይህ የእጮኛ ልታገባ ወይም የእጮኛ ልታገኝ ወይም ልታገባ የመጋብቻ ቀን መቃረቡን አመላካች ነው። እንዲሁም አንዲት ነጠላ ሴት ልብስ ስፌት ያለውን ህልም ከተመለከተች ጋብቻዋን ያመላክታል። ልብሱ ሲሰፋ ከተመለከተች ወይም የልብስ ስፌትን ካየች ላላገባች ሴት ትዳሯን ነው ማለት ነው። ሌላው የልብስ ስፌት ሱቅን በህልም ውስጥ መጎብኘት ስትጎበኝ ካየች ያላገባች ሴት የወደፊት የህይወት አጋሯ ጥሩ ስምና ጥሩ ስነ ምግባር እንዳለው ይገልጻል ማለት ነው። ከይቅርታ ልጁ እየተንጫጫ እኔም ሙሉ ለሙሉ ለእናንተ ይህን ቪዲዮ ለማቅረብ ጥረት ስላደረኩ ነው። ጫጫታውን ይቅርታ ብያለሁ። ባለትዳር ሴት በህልሟ ውስጥ የልብስ ስፌትን ማየት ችግሮቿን ማሸነፍና የህይወት ነገሮቿን በሙላ ልታሻሽል እንደሚችል ያመላክታል ማለት ነው። እንዲሁም ክር በህልሟ ውስጥ ከታየ ይህ በእሷና በባሏ መካከል ያለው ግንኙነት እንደሚሻሻል ይገልጻል። ይቅርታ እንግዲህ ስለ ድምፁ። በቀጣይ ደግሞ በመድፌ ዙሪያ እሰራላችኋለሁ። አሁን ዛሬ ልብስ መስፋት ነው የሰራሁት። ከጫጫታ ጋር በመሆኑ ይቅርታ ጠይቃለሁ። ስለተከታተላችሁ ከልብ አመሰግናለሁ። Like ግን እንዳትረሱ።